ዛሬ ሄሉዬንና አልአዛርን ይዤላችሁ መጥቻለሁ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንደተለመደው እንግዲህ ሀሳብ አስተያየታችንን ልናሰፍር voice መተናል። እንግዲህ ሄሉዬ ልጅ አላት የላትም የሚለው ይቀመጥ። እንግዲህ እሷ ናት የምታውቀው ይሄንን። እሷ ልጅ አላት ብላለች። እኔ ግን አላመንኩበትም። ልጅ ያላት አይመስለኝም። ነገር ግን ሄሉዬ ለእኛ ሽክ ልትል የፈለገችው ነገር አለ። ለሴቶች ወልዳችሁ ለምትደብቁ፣ በማንነታችሁ ለምታፍሩ፣ ልጅ ወለድን ብላችሁ ለምትሸማቀቁ፣ ለምትደብቁ፣ እውነት ደግሞ ተደብቆ አይቀርም። ሲጀመር ልጅን የሚያክል ነገር ተደብቆ አይቀርም። አለ አይደል? ብዙ አለ ልጅ ወልደው የሚደብቁ ብዙ አሉ፣ በልጃቸው የሚያፍሩ። እንዴ ልጅ እኮ የፈጣሪ ስጦታ ነው አይደል እንዴ? ለምንድን ነው የሚደበቀው? ምናልባት ስርዓቱና መንገዱ የሚመጣበት ሊለያይ ይችላል። ያንን ደግሞ ቀድሞ መጠንቀቅ ነው። ከዛ በኋላ ግን ልጅ ወልዶ መደበቅ ከኋላ የሚያመጣው መዘዝ እጅግ በጣም እጥፍ ድርብ ነው። ብዙዎቻችሁ ልጆቻችሁን የምትደብቁት ስለምታፍሩ ነው። ልጅ ደግሞ የሚያሳፍር ነገር አይደለም። መጀመሪያ ማፈር እንደዚህ አይነት ነገር በተሳሳተ መንገድ ልጅ እንዲመጣ ማድረግ ነው። ማፈር የነበረብን በዛን ሰዓት ነው። ልጁ ከመጣ በኋላ ግን መደበቅ ለልጁም ስቃይ፣ ለአንቺም ስቃይ፣ ለወደፊትም ሕይወት ትልቅ መዘዝ የሚያመጣ ነው። ምክንያቱም ልጅን የሚያክል ነገር አይደበቅም። ልጅ አይደበቅም። እንዴት ነው ሊደበቅ የሚችለው? ዛሬ ቢደበቅ እንኳን ነገ ይወጣል። ሲጀመር የሚወድሽ ሰው እስከ ማንነትሽ እስከ ምንነትሽ ነው። በእርግጥ በሀገራችን ባህል ትንሽ እንደዚህ አይነት ነገር ያልተለመደ ስለሆነ በጣም ከባድ ነው። ቤተሰቡ ሊያከብድብሽ ይችላል። ግን ደግሞ በቃ ጠንካራ ሆነሽ ልጅሽን መያዝ አለብሽ። የምን መደበቅ ነው? ብዙ አሉ እንደዚህ አይነት ሴቶች። ሄሉዬ ይችን ነው ልትናገር ልታስተላልፍ የፈለገችው እንጂ ሄሉ ልጅ የላትም። እኔ እውነቱን ልንገራችሁ ስለ ሄሉ፣ ሄሉ ማለት እኔ በጣም መወዳት ማከብራት ጀግና ሴት ናት። በቃ ጠንካራ ሴት ናት። እና ሰሞኑን እንግዲህ ልጅ አላት እየተባለ ብዙ ነገር እየተወራ ነበር፣ እየተሰደበች ሁሉ ነበር፣ እንዴት ትደብቂያለሽ እየተባለች ግን በፍጹም ልጅ የላትም ሄሉ። Prank ነው በቃ ለማስተማር የፈለገችው ነገር አለ። ሁሌም እንደምላችሁ የሆነ ቪዲዮ ተሰርቶ ሲለቀቅ አላማ አለው። ገባችሁ? ከመዝናናቱ ከመጫወቱ ባለፈ አላማ ያለው ቪዲዮ ነው። ምን ለመግለጽ ነው? ምን የሆነ ከባድ ከባድ መልእክት ያላቸው ቪዲዮዎች ናቸው የሚለቀቁት። እና እስኪ ለመማር እንሞክር። በተለይ በተለይ አሁን ላይ ወጣቶች በጣም እየተለመደ ነው ልጅ መውለድ በተሳሳተ መንገድ። በዛ ላይ ማለት በተሳሳተ መንገድ ስላችሁ ያው እንደየባህላችን እንደየሀገራችን ይለያያል። በእርግጥ የትኛውም ሀገር ሳታግቡ አትውለዱ የሚል ነገር የለም። ግን ደግሞ ስህተት ይመጣል። አንዳንዴ ወጣት ልጅ ስንል ማስተዋል ያቅተናል። እና ለነዚህ ለወጣቶች ነው እች ልጅ ልታስተምር የሞከረችው የፈለገችው ነገር ነው እንጂ የእውነት ሄሉ ልጅ ኖሯት አይደለም። በዛ ላይ ደግሞ የማርክ ነው ምናምን የምትሉ ልጆች አላችሁ። ኧረ ተው ግን ተው። ማርክና ሄሉ እኮ ተለያይተዋል። ከተለያዩ ቆይተዋል። በዛ ላይ ደግሞ ማርክና ሄሉ ሲጀምሩ ጀምሮ እስከ መጨረሻው እናውቃቸዋለን። ስለዚህ ምን የሆነ አረገዘችው፣ ምን ወለደችው። አንድም ቀን እኔ ከማርክ ጋር ከተጣላቸው ወዲህ የተወሰነ ጊዜ ላይ አንድ 3 ቀን 4 ቀን ነው የታመመችው። እሱንም ቪዲዮ እየሰራች ነበር። ከዛ ወዲህ ቪዲዮ መስራት አቁማ አታውቅም። እስኪ ንገሩኝ ምን ሰዓት አርግዛ ወለደችው ታዲያ? እንግዲህ ሙሉ ቪዲዮዋን እያየን ነው። ልጅ እንደ ሽንት ነው እንደሚሸን ነው። ልጅ እኮ ሆዳችሁ ተንገፍጦ ታይቶ ምናምን እኮ ነው። ስለዚህ ከማርክ በፊት ሊሆን ይችላል ይሄ ነገር እንጂ ከማርክ ጋር አይመስለኝም። እንደኔ ሀሳብ ከማርክ ጋር ነው ምናምን የምትሉ ልጆች አላችሁ እና እንዴት እንዴት አድርጋችሁ ብታስቡት ነው የማርክ ነው ልትሉ የቻላችሁት ልል ፈልጌ ነው። እና ሄሉዬ የኔ ጀግና ሴት፣ የኔ ጠንካራ ሴት፣ አልአዛርም በጣም ነው የምወደው ማከብረው። ሄሉዬንም እንደዛው እኔ ማርኬንም ለማርኬም ትልቅ ክብር አለኝ እውነት ለመናገር ያው እነሱ ስለተለያዩ እኔ ማርኬን እጠላዋለሁ። እኔ ማርኬን እንደውም በጣም ይሁን ደስ የሚለኝ ልጅ ነው እውነት ለመናገር የሆነ ኮስተር ኩራ ጨዋይ ነገር ይመስለኛል። እና ግን አሁን አሁን ላይ የተወሰኑ ሴቶችን ቀየርየር ሲያደርግ ሳየው የተወሰነ የደበረኝ ነገር አለና ለማንኛውም ሄሉዬ ልጅ የላትም ለማስተማር ነው። ደህና ሁኑልኝ። የማርኬም አይደለም ከማርኬም ጋር የሚያገናኘው ነገር የለም። ደህና ሁኑልኝ ማሮቼ።
ብዙዎቻችን በፊት እንግዲህ ከማርኬ ጋር ሄሉና ማርኬ እንዲቀጥሉ ብዙ ጥረናል። እውነት ለመናገር በጣም ነበር የምወዳቸው እኔ ማለት ነው። ቢቀጥሉ ደስ ይለኝ ነበር፣ ግን አልሆነም። ያለ ፈጣሪ ፍቃድ የሚሆን ነገር የለም።